ሃሌሉያ፣ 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 ሃሌሉያ። አባት እግዚአብሔር ሆይ ስምህ ይባረክ። ወዳጃችን ኢየሱስ ክርስቶስ ሆይ ስምህ እጅግ የተባረከ የተቀደሰ ይሁን። ኦካዲቲ ወትዋ አቹሚንቴኔ ሴንቴኔ ቬገዴ አሱፓታላታ ወትዋ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ይባረክ፣ ስምህ ይግነን፣ ስምህ ከፍ ይበል። ስምህ በዓለማት ላይ ገኖ ይውጣ። ስምህ በሚጠሉንና በሚነቅፉን ላይ የታወቀ ይሁን። አባታችን፣ አምላካችን፣ ወዳጃችንና መጠጊያችን፣ መከለላችን፣ በሁሉም ነገር ስለኛ የሆንከው፣ ሕያው የሆንክ ፈጣሪያችን ሆይ እጅግ ዛሬም ስምህን ልናገነው ይገባል። እጅግ በጣም ስምህንም ከፍ ባለው ማዕረግ አከብረዋለሁ። ሃሌሉያ፣ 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 ሃሌሉያ። ኦቻዲቲ ወጥዋ ዛሬም አዲስ ቀን ነው። ዛሬም አዲስ ቀን ነው። በዚህ አዲስ ቀን ላይ ደግሞ አስገራሚና ተአምራትን ነገር በማድረግ ልጆችህን ታስደስታቸዋለህ። ኦቻሊቲ ወጥዋ ኢማማማማንተና። ስለዚህም ይህንን ዓለም በሰጠኸን በሕያው በሆነው ቃል በመንፈስ በንጽህና እናሸንፈዋለን። ሃሌሉያ፣ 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 ሃሌሉያ። ኦቻፒቲ ዋታዋ ማንተና ሴንቴኔ ቤጌዴጌ። አባቶ እጅግ በጣም አድርጌ አመሰግንሃለሁ። ጊዜውንና ሰዓቱን ተረከብ። እነሆም ለዛሬ ደግሞ ያለኝን መልእክት በአንተ ቅኝት የተቃኘ ስለሆነ እግዚአብሔር ሆይ ለተራበች ነፍስ ደግሞ በዚህ ሰዓት ታደርሳታለህ ብዬ ከልቤ አምናለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማክሰኞ ነው እንግዲህ afternoon፣ ዛሬ ከሰዓት በኋላ ማክሰኞ ላስተላልፍላችሁ የፈለግኩት የእግዚአብሔርን ቃል እሱ በረዳኝና ባገዘኝ መጠን ላይ ይሆናል። ሃሌሉያ፣ ሃሌሉያ። ሕይወታችሁ በአስተሳሰባችሁ የተቃኘ ነው። ሃሌሉያ። ሕይወታችሁ በአስተሳሰባችሁ የተቃኘ ነው። ሃሌሉያ፣ ሃሌሉያ። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ምሳሌ 4:23። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ምሳሌ 4:23። ኦቻሊቲ ዋታ ማማማ ማንተና ሴንቴኔ ቤጌዴጌ ኦሳሊቲ ዋታ። ሃሌሉያ፣ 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 ሃሌሉያ። አባት ሆይ ደግሞ አንድ ደግሞ ለናፈቀች ዛሬን ቀን ከእግዚአብሔር ቃል ለተጠማች ነፍስ በእውነት ልቧን ሰርስረህ ወደ ውስጧ ትገባለህ። ሃሌሉያ፣ ሃሌሉያ። አንተ በከንቱ ይህንን ቃል ወደዚህ ነገር አላመጣኸውምና አቤቱ አባቴ ሆይ በናፍቆት ለምትጠባበቅና ለምትመኝ ነፍስ እግዚአብሔር ሆይ ይህን ቃል በሰማች ጊዜ መልካም ነገር ይሁንላት። ሃሌሉያ፣ ሃሌሉያ። ሕይወት በአስተሳሰብ ሲቃኝ የሀሳቦቻችን ምንጭ የሚታወቁት ብቸኛ መንገድ በእግዚአብሔር ቃል ብርሃንና በሕይወታችን ባለው መንፈስ ቅዱስ አገልግሎት ነው። ሃሌሉያ። አባት ሆይ እኔ አንተን በማገልገሌ ምንም ያፈርኩት ነገር የለም። አንተን በማምለኬ ምንም የጎደለኝ ነገር የለም። ሃሌሉያ። ምክንያቱም ከንፈሮቼ የሚያውቁት አንተን ነው። ስጋዬ ሌላ ነገር ቢያስብ፣ ስጋዬ ሌላ ነገር ቢመኝ፣ አባቴ ሆይ ከንፈሮቼ ግን የሚያውቁት አንተን ነው። ሃሌሉያ። ከዚህም የተነሳ ሕይወትን በአስተሳሰቤ እቃኘዋለሁ። ሃሌሉያ። ሕይወታቸውን በአስተሳሰባቸው ይቃኛሉ። ሃሌሉያ። ይህ ሕይወት ማን ነው? አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና እንዳለው፣ ሃሌሉያ። በምሳሌ 4:23 ላይ እንዳለው፣ ሃሌሉያ። ዛሬም የሚሆነው ይሄ ነው። ሃሌሉያ። ዛሬም የሚሆነው ይሄ ነው። ሃሌሉያ።
ከማንኛውም የሰይጣን ዓላማዎችና ተንኮሎች ሁሉ መራቅ ቢቻለው በእግዚአብሔር አስተሳሰብ ስንቃኝ ነው። ሃሌሉያ። የአንድ ነፍስ ዛሬ ከነበረችበት ነገር ላይ ወደ ከፍታ ትወጣለች። ለምን? የእግዚአብሔርን ሀሳብ በመቃኘት ቅኝቷን ታስተካክላለች። ሃሌሉያ። የሚመጡ ሀሳቦች በሙሉ ከእግዚአብሔር ላይሆኑ ይችላሉ። የሀሳቦቻችሁን ምንጮች የምታውቁበት ብቸኛው መንገድ በእግዚአብሔር ቃል ብርሃንና በሕይወታችሁ ባለው የመንፈስ ቅዱስ አገልግሎት ነው። የእግዚአብሔር ቃል በሕይወት ውስጥ ሲመጣ፣ የእግዚአብሔር ቃል በሕይወት ውስጥ ቅኝት ሆኖ ሲስተካከል የምታየው ብርሃን ነው። በአንተ ውስጥ ያለው ብርሃን ደግሞ ለሌሎችም ደግሞ ያንጸባርቃል፣ ሻይን ያደርጋል፣ ፏ ያደርጋል። ሃሌሉያ ሃሌሉያ። ቀኑን ሙሉ ስታበራ ስታብለጨልጭ ትውላለህ። ሃሌሉያ ሃሌሉያ። እንዲህ ነው። ሃሌሉያ ሃሌሉያ ሃሌሉያ። እና በሕይወታችሁ ባለው መንፈስ ቅዱስ አገልግሎት ውስጥ በአስተሳሰባችሁ ሕይወታችሁን ትለውጣላችሁ። ለምን? ከእግዚአብሔር ሀሳብ ጋር ከተስማማችሁ ያ የተስማማችሁበት ሀሳብ ሕይወትን ይለውጣል፣ ሕይወትን ይቃኛል። ሃሌሉያ ሃሌሉያ። ምክንያቱም ሕይወታችሁ በሀሳባችሁ ስለተቃኘ ነው። የመግቢያ ጥቅሳችን እንደሚለው ስለ አስተሳሰባችሁ ተጠንቀቁ። ምን ማሰብ ምን ማድረግ እንዳለባችሁ፣ ከሰዎች ጋር በመገናኘት ምንን ነገር መወሰን እንዳለባችሁ ይህንን የእግዚአብሔር መንፈስ በውስጣችሁ የነገራችሁን ነገር ብቻ ለማድረግ ትጣጣራላችሁ። በፈጣሪ ልብ ሲጠብቅ ሕይወት መውጫ ታገኛለች። ልቡ የተጠበቀለት ሰው ደግሞ በእርግጥ በአስተሳሰቡ በእርሱ ቅኝት ስለሚቃኝ የሚገጥሙትን ማንኛውም ሀሳቦች ከእግዚአብሔር መሆናቸውንና አለመሆናቸውን ይረዳል። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ ሃሌሉያ። አባት ሆይ እንዴትና ምን መቼ አትልም አንተ። ነገር ግን ይኸው መንፈስ በመጣ ጊዜ እግዚአብሔር ሕይወትን ማስተካከል የሚችሉበትን የሰዎችን አእምሮ ትለውጣለህ። ሃሌሉያ። አባት ሆይ አመሰግንሃለሁ። ስለምንና እንዴት ስለምታስቡ ማወቅ ጠቃሚ ነው። ምክንያቱም ህይወት የሚለውን ነገር ለመሽተት በአስተሳሰብ መቃኘት ያስፈልጋችኋል። የሚፈጠረውም ስሜት ልክ እንደ በገና፣ ማሲንቆ ወይንም እንደ ሌሎቹ መሳሪያዎች አይነት ቅላጼ ድምፅ ለጆሮአችሁ የሚሰማ ወይም አስደሳች ሰቅጣጭ ሊሆን ይችላል። መልካምም መጥፎም ሊሆን ይችላል። ነገር ግን የእናንተ ነገር ህይወታችሁ በእግዚአብሔር ከተቃኘ መልካሙን ነገር ነው የምትሰሙት፣ መልካሙን ነገር ነው ለማድረግ የምትጥሩት። ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። አባት ሆይ አንተ እኮ በአስተሳሰቦቻችን ውስጥ የጠሩትን ልቦችን አጥብቀህ ትይዛቸዋለህ፣ ለልብ ትናገራለህ። ምክንያታቸውንም ደግሞ የጠበቁት ልባቸው ከጠበቁት ወዳጆቻቸው የህይወት ፈቃዳቸው የእግዚአብሔር ፍቅር ስለሆነ በምሳሌናቸው ይታወቃሉ፣ በፍሬያቸው ይታወቃሉ፣ በዘራቸው ይታወቃሉ። ዘራቸው ብዙ ነገር ያፈራል ማለት የያዙት የተሸከሙት ነገር ማለት ነው። ሃሌሉያ ሃሌሉያ። ለዚህ ነው ምሳሌው ተናጋሪው አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከእርሱ ነውና። ህይወት በጥሩ ቅኝት ስትቃኝ የምታዜመው ልብን የምትነካ ትሆንና ለጆሮ ጣዕም የምታስደስት ትሆናለች። ሃሌሉያ ሃሌሉያ። ዛሬም እናንተ ከከንፈሮቻችሁ ከአስተሳሰባችሁ የሚወጣው ነገር እንዲህ ሲቃኝ ሌሎቹ ሰዎች ወደ እናንተ ይሳባሉ። Supernatural attraction force ያገኛሉ ማለት ነው። ከእናንተ የወጣው ነገር መልካም ነገር ሲሆን፣ በህይወታችሁ ውስጥ የታሰበው ነገር ቅኝት ያለበት ከሆነ፣ የእግዚአብሔርን ዜማ የሚያዜም ከሆነ፣ የእግዚአብሔርን ነገር የሚያወራ ከሆነ፣ የእግዚአብሔርን አስተሳሰብ የሚናገር ከሆነ የምትናገሩት ነገር ተሰሚነት ታገኛላችሁ። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እንግዲህ ሀሳባችሁን አጥሩት። በቃ በተሳሳተ መንገድ ሄዳችሁ ከሆነ ከዛ ከተሳሳተ መንገድ በመመለስ ወደ ተሻለው፣ ወደ በጎ ሆነው፣ ወደ ትሁት ሆነው፣ ወደ ቅን ወደ ሆነው፣ ወደ መልካም ወደ ሆነው ነገር ትለወጣላችሁ። በዚህም ልባችሁ ከፍተኛ አስተዋጽኦ አለው። ልባችሁን አጥብቃችሁ ጠብቁት። ምክንያቱም ከልባችሁ የህይወታችሁ ነገሮች ይወጣሉና ከልብ ሞልቶ ነው ተትረፍርፎ በአፍ የሚነገረው። ስለዚህ ልብ ይጠበቃል። በማን? በእግዚአብሔር ቃል ይቃኛል። በእግዚአብሔር አስተሳሰብ ይስተካከላል። ሃሌሉያ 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 ሃሌሉያ። መጽሐፍ ቅዱስ በትክክል ምን አይነት ሀሳቦችን እንደምንፈቅድ ይነግረናል። መጽሐፍ ቅዱስን ማንበብ የቻለ ሰው ምን አይነት አስተሳሰቦችንና ምን አይነት ህይወት እንድንኖር ይነግረናል። ሃሌሉያ። እኛ ከዛ ውጭ አይደለንም፣ መጽሐፉ በሚለን ውስጥ ነን። ሃሌሉያ። በትክክል መጽሐፍ ቅዱስ ምን አይነት ሀሳቦችን እንደምንፈቅድ ለሕይወታችን ይናገረናል፣ ለኑሯችን ይናገረናል፣ ለቤተሰቦቻችን ይናገረናል፣ ለስራ ጓደኞቻችን ይናገረናል፣ በዙሪያችን ላሉት ነገር ይናገራል፣ ለከባቢው አየራችን ይናገራል። ሃሌሉያ። እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ፣ በጎነት ቢሆን ምስጋና፣ እነዚህን አስቡ፣ አስቡ፣ አስቡ። It think make it በፊልጵስዩስ 4:8 ላይ ሃሌሉያ አስቡት ይላል። ሃሌሉያ ሃሌሉያ። እናንተ የሀሳባችሁ መግለጫ ናችሁ። ሃሌሉያ። አንተ የእግዚአብሔርን ሀሳብ መግለጫ ነህ። ሃሌሉያ። እግዚአብሔር ሀሳቡን የሚገልጠው በአንተ ነው። በአንተ የተገለጸውን ሀሳብ ደግሞ አንተ ለሌላው ደግሞ ልብ የምታደርስ ነህ። ልብ ወደ እርሱ ሀሳቦች ስትወሰድ እርግጥ የክብር ሕይወት መኖር ያስችልሃል፣ ያስችልሻል። እስቲ አንድ ሰው ቃሉ አስተሳሰቤን እንዲቆጣጠረው አደርጋለሁ ካለ ትክክለኛ የአእምሮ አወቃቀር ፈጥሮለታል ማለት ነው። ይህ ከቃሉ ጋር የተዛመደ ሕይወት ለእሱ የድልና የከፍታ ይሆንለታል። ሃሌሉያ። አንተ ከእግዚአብሔር ቃል ጋር ስትዳመር፣ አንተ ከእግዚአብሔር ቃል ሀሳብ ጋር ስትቃኝ ከፊትም ያለው ነገር ሁሉ ወደ ድል ነው የሚወስደው። በማናቸውም ሁኔታ በጉድለት፣ በችግር፣ በመከራ፣ በስቃይ፣ በምትጎዳበት ነገር ላይ ሁሉ እግዚአብሔር የሚያሳይ ከዚህ ተቃራኒ የሆነውን የከፍታውን ነው፣ የእድገቱን ነው፣ የተሻለውን ነው፣ የበረከቱን ነው፣ የመልካም ነገሩን ነው፣ በሕይወት የመቆየትህን ነው፣ ለሌላው በረከት መሆንን ነው፣ መሆንሽን ነው፣ ለሌላው ትንቢት መተንበየትሽን ነው። ሃሌሉያ ሃሌሉያ ሃሌሉያ። እንግዲህ እናንተ እንደዚህ ከሆናችሁ ይህንን ስፍራ አትልቀቁት። እናንተ እንደዚህ ቃል ከመጣላችሁ፣ እናንተ እንደዚህ ትንቢት ኃይል ከመጣላችሁ እዚሁ ከፍታችሁ ላይ ቆዩት። ሃሌሉያ ሃሌሉያ ሃሌሉያ። እናንተ የሀሳባችሁ መግለጫ ናችሁ። የምታስቡትን ትሆናላችሁ፣ የምትናገሩትን ትሆናላችሁ። የዘራችሁት ይበቅልላችኋል፣ የተከላችሁት ያድግላችኋል። ሃሌሉያ። አውጥታችሁ ባዶ ነኝ ብላችሁ ከግራ ኪሳችሁ ውስጥ አውጥታችሁ ስጣችሁት እንዴት በቀኝ ኪሳችሁ ውስጥ ደግሞ እንደሞላ አታውቁትም። ሃሌሉያ። ስጡ። ሃሌሉያ። በሀሳብ ሰዎችን እርዱ። በተቸገሩበት ነገር ላይ እርዱ። ብዙ ጊዜ ሰብከዋለሁ ይህንን ነገር፣ ብዙ ጊዜ እናገረዋለሁ። ሃሌሉያ። ዛሬም እናገራለሁ። ሃሌሉያ። ምክንያቱም እግዚአብሔር አንተን ሊባርክ አንቺን ሊባርክ ሲመጣ ከአንተ ነው የሚጀምረው፣ ከአንቺ ነው የሚጀምረው። ያለሽን ስትሰጪ ነው የሌለሽን ነገር ሊያመጣልሽ የሚችለው። ያለህን ሲሰጥ ነው የሌለህን ነገር ሊያመጣልህ የሚችለው። ሃሌሉያ። ምክንያቱም ምን ብሏል? ህይወትህ በአስተሳሰብ የተቃኘ ነው። ምንድን ነው የምታስበው? ምንድን ነው የምታስበው? የእግዚአብሔር ሰዎች የምታስቡት መልካም ነገር ከሆነ እግዚአብሔር ይህንን መልካም ነገር በእጥፍ ድርብ አድርጎ ይመጣል። በመዝሙረ ዳዊት 23:5 ላይ በቃ ራሴን በዘይት ቀባ፣ በፊቴ ገበታን አዘጋጀ። መዝሙረ ዳዊት 23 ከ1 እስከ መጨረሻው አንብቡ። ትንሽ chapter ነች፣ እስከ 8 የምትሆን ነች። ራሴን በዘይት ቀባ፣ ጽዋዬም የተትረፈረፈ ይላል አይደል? በጠላቶቼ መካከል አለ፣ በጠላቶቼ መካከል ራሴን በዘይት ቀባ። Anointed oil on the heads between my enemy፣ በጠላቶቼ መካከል ዘይት። ስለዚህ በጠላት ፊት ዘይት ተቀብተህ እንደ ልብህ መጓዝ የምትችለው ይህ አስተሳሰብ ህይወት በእግዚአብሔር ቃል ላይ ስለተቃኘ ነው። በእግዚአብሔር ቃል ላይ ስለተቃኘለሽ ነው። ሃሌሉያ። ስለዚህ የሚያዛምደን ነገር ከእግዚአብሔር ቃል ባለን አስተሳሰብ ነው ማለት ነው። ሃሌሉያ። ይህ አስተሳሰብ ደግሞ ህይወታችንን እንዲቃና ያደርገዋል። ከማይመች ነገር ላይ ወደሚመች ነገር እንዲሄድ ያደርገዋል። ሃሌሉያ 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 ሃሌሉያ። ስለዚህም በማቴዎስ 5:27 28 ላይ እዩት። ሀሳባችሁ ወደ እግዚአብሔር ወደ ክብር ህይወት ሊወስዳችሁ ይችላል። አይደል? ምንድን ነው የምታስበው? ጥሩ ነገር ከሆነ ወንድም ቢበድልህ ያንን ወደ ጥሩ ነገር ከለወጥከው ያ ወደ ክብር ነው የሚወስድ እንጂ ወደ ውርደት አይወስድም። ውርደትን ወደ ክብር መለወጥ የሚችለው ይሄ ክፍል ነው። ሃሌሉያ! ይሄ ክፍል ነው። ሃሌሉያ! ልብ ብላችሁት በማቴዎስ 5:27 28 አስተሳሰባችሁ ወደ ክብር ህይወት ሊወስዳችሁ ይችላል፣ ወይም ወደ ጎን ገሸሽ ሊያደርጋችሁ ይችላል። እንዴት ነው ወደ ጎን ገሸሽ ሊያደርግም? ወደ ጎን ገሸሽ የሚያደርግ ስል ያ ሰው በመንገድ ላይ ወድቆ ብታየው ያለህን ነገር ብታካፍለውና እስከ መጣ ድረስ ይሄ ነገር ይበቃሃል ብለህ ብትሰጠው እግዚአብሔር አንተን ከክብር ወደ ክብር ከኃይል ወደ ኃይል አይደለም የሚወስድህ።
በቃ ከማደግ ወደ ማደግ፣ ከመሻሻል ወደ መሻሻል፣ ከበረከት ወደ በረከት ይወስድሃል። ይሄ ነው በቃ ይሄ ነው ስሌቱ፣ ይሄ ነው። ይሄ በመንፈሳዊ ዓይን ለተመለከተው ለእሱ ይሁንለት። ሃሌሉያ ሃሌሉያ። ቃሉ አስተሳሰባችሁን እንዲቆጣጠረው ካላደረጋችሁ ትክክለኛ አስተሳሰብና ትክክለኛ የአእምሮ አወቃቀር ይፈጥርላችኋል። ቃሉን ስትቃኙት በቃ ዘማሪዎቹ ቃል ይፈልጉና ዜማ ያበጁለታል። ከዛ ደግሞ ቅኝት ይሰጡታል። በማስንቆ፣ በበገናው፣ በክራሩ፣ በጊታሩ፣ በፒያኖ፣ በሁሉም ነገሮች ላይ በ music instrument ኦች ላይ ይቃኙለታል። ከዛ range ያወጡለታል። ከዛ ባወጡት ነገር ላይ ይሄ ነው ይላል። መንፈስ ቅዱስ ደግሞ በዛ ውስጥ ያግዛቸዋል። ልክ እንደዛ ነው። በቃ ህይወትም የሰው ህይወት መቃኘት የሚቻለው በእግዚአብሔር አስተሳሰብ ብቻ ነው። ሃሌሉያ። በቃ አንድና አንድ ነው። በእግዚአብሔር አስተሳሰብ ነው። ከእግዚአብሔር አስተሳሰብ ውጭ የሆነው እድሜ ሊኖረው አይችልም። በመዝሙር 91 ላይ መጨረሻ ላይ ረጅምን እድሜ እሰጥሃለሁ ያለው ምን ስለሆንክ ነው? ከእግዚአብሔር አስተሳሰብ ጋር ስለተቃኘ ነው። እሱን እሱን ስላልክ ነው። እሱን እሱን ስለምትሸት ነው። ሃሌሉያ። ጌታ ይባረክ፣ ጌታ ይመስገን። እንግዲህ በሮሜ 12:2 ላይ እንዲህ ይላል፣ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ይህ ዓለም ከዚህ ተቃራኒ ነው። ህይወታችሁ በአስተሳሰባችሁ የተቃኘ ነው ሲል፣ ይህ ዓለም ደግሞ ህይወታችሁ በአስተሳሰባችሁ እየተበላሸ ነው ይላል። በቃ የሆነ የሚጣፍጥ ነገር የሚሆን የሚያምር ነገር አድርጎ ይቀርብልሃል። ያንን ለመቀበል ስትሄድ ህይወት ተበላሽቶ ታገኘዋል። ነገር ግን እየጾምን እየጸለይን እየቃተትን እየለመን ነው ከእግዚአብሔር ሀሳብ ጋር ከሆንን እግዚአብሔር ሳንጠይቀው ለእኛ የሚያስፈልገንን ነገር ያደርግልናል። ሃሌሉያ። እኛ ፈልገን መድረስ ያቃተንን ነገር ላይ እሱ ደግሞ ፈልጎ ወደ እኛ ያመጣል። እኛ መቅረብ ያቃተንን ነገር ላይ እሱ ደግሞ እንዲቀርበን ያደርጋል። ሃሌሉያ። ከዚህ ውጭ ምን አለ? ከዚህ ውጭ ምን አለ? ስብከታችንም ይሄው ነው። ህይወታችንም ይሄው ነው። ኑሯችንም ይሄው ነው። ሃሌሉያ ሃሌሉያ። ጌታ ይባረክ፣ ጌታ ይመስገን። እግዚአብሔር ተዋጊ ነው። ስሙ እግዚአብሔር ነው። እግዚአብሔር በህይወት ውስጥ ባሰብከው አስተሳሰብ ከእሱ ጋር በመጣበቅ ከሆንክ ቅኝት ያማረ ይሆናል። ሃሌሉያ። ስለዚህም ይህንን ዓለም አትፍራው። ይህንን ዓለም ማሸነፍ የምንችለው በህይወታችን ውስጥ በተቃኘው በእግዚአብሔር ቃል ላይ ተመስርተን ስንኖር ነው። ጌታ ይባረክ፣ ጌታ ይመስገን። አባቶ ያመሰግናለሁ እጅግ አድርጌ በጣም። እነሆ ደግሞ ዛሬም ደግሞ ስለ ሀገራችን ደግሞ እግዚአብሔር ካለን ጊዜ አኳያ ደግሞ በዓለም ዙሪያ ሁሉ በሚገኙት እግዚአብሔር በነገስታቶች፣ በአለቆች፣ በሹማምንቶች፣ በሁሉም ነገሮች፣ በወታደሮች፣ በአስተማሪዎች፣ በምሁራኖች፣ በሕክምና ሙያ በሚያገለግሉ በማናቸውም ዘርፍ በተሰማሩ በቢዝነስማኖች በሁሉም ላይ የአንተ አስተሳሰብ በሕይወታቸው ላይ ይቃኝ። ሃሌሉያ ሃሌሉያ። ክፉን ከማሰብ ይልቅ መልካምን ነገር በማሰብ ወደ አንተ የቀረቡ ይሆኑ። ሃሌሉያ። እንማጸናለን፣ እንማልዳለን። ሃሌሉያ። ዛሬ ቀኑ ጥሩ ነው ብለን እናውጃለን። ሃሌሉያ። አባት ሆይ ስለ ሁሉም ነገር እናመሰግናለን። ለተጨነቀችም ነፍስ በሆስፒታልም በምን ውስጥም ሆና ወደ ሞት የምታጣጠርም ነፍስ በጌታ በኢየሱስ ክርስቶስም ያለ ጊዜዋ እንዳታርፍ በኢየሱስ ክርስቶስም እማጸናለሁ። እግዚአብሔር ግን በሞት ነፃ ሊያወጣው መርጦ ነበር ይላል። ሃሌሉያ። ስለዚህ እግዚአብሔር ከሞት ነፃ ማውጣት የሚችልበት መንገዱ ሕይወታችን በእግዚአብሔር አስተሳሰብ ስንቃኝ ነውና ይቺም ነፍስ እግዚአብሔር ሆይ ሰላም ትረፍ አባቴ። እቺም ነፍስ በካንሰር፣ በ ulcers፣ በእጢ፣ በሰውነታቸው ላይ እጢ፣ በማናቸውም ሁኔታ ላይ በራስ ምታት፣ በ stress፣ በሁሉ ነገር በሆድ ቁርጠት የሚሰቃዩት ሁሉ በኢየሱስ ክርስቶስም እንዲሁም በቁርጥማት እንዲሁም ደግሞ እግራቸው ላይ ደግሞ ደዌያቸው ከእግራቸው በታች ባለው በውስጥ ፉታቸው ውስጥ የሚያሰቃያቸው ነገር ሁሉ መርገጥና መቆም ላልቻሉት ሁሉ በኢየሱስ ክርስቶስና ስልጣን ዛሬ ፈውሳቸው ፈጥና ትምጣ። ፈውስ የልጆች እንጀራ ነች። ሃሌሉያ። አመሰግንሃለሁ። ተባረክልኝ። እወድሃለሁ። ሃሌሉያ። አሁን ደግሞ በመጨረሻው ደግሞ ንግግራችን ላይ ደግሞ እግዚአብሔር አባት ጸሎታችን ስናሳርግ እንዲህ ብለን እናውጃለን። ውድ አባት ሆይ፣ አንድ ላይ እንበለው። ውድ አባት ሆይ፣ ሆን ብዬ ትክክለኛውን ሀሳብ አስባለሁ። ሆን ብዬ ኢየሱስ ጌታ ነው እላለሁ። ሆን ብዬ እግዚአብሔር ፈዋሼ ነው፣ እግዚአብሔር አዳኜ ነው፣ እግዚአብሔር መከታዬ ነው፣ እግዚአብሔር ጋሻዬ ነው እላለሁ። ሃሌሉያ። እውነት ነው፣ እውነት ነው፣ እውነት ነው። ደግማችሁ ደጋግማችሁ ቃሉን አውጁ። ሃሌሉያ። ሀቅ፣ ጽድቅ፣ ንጽህና፣ ፍቅር፣ የክብርና የማመስገን እንዲሁም መልካም መረጃ ያለውን ብቻ አሰላስላለሁ። ሃሌሉያ። እኔ ዛሬ በአንተ ስለተመረጥኩኝ እጅግ በጣም ደስተኛ ነኝ። ሕይወቴ በደስታ ይቀጥላል። ሃሌሉያ። ምሽትንም በደስታ እቀጥላለሁ። ስለዚህም እወድሃለሁ፣ ስለዚህም አከብርሃለሁ። ከፍታው የኔ ነው፣ ማንም አይወስድም። ከፍታው የኔ ነው፣ ማንም አይወስድም። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ተከናወኑ፣ ተከናወኑ። መልካም ይግጠማችሁ፣ መልካም ይሁንላችሁ። የወጣችሁን በሰላም ወደ ቤታችሁ ግቡ። ስራችሁ የተቀደሰ የተባረከ፣ ዛሬም የምታገኟቸው ሰዎች ሁሉ መልካም ነገር ከእናንተ አስተሳሰብ የእግዚአብሔርን በሕይወታችሁ ውስጥ ያለውን ሕይወት ቅኝቱን አሳያቸው። ሃሌሉያ። ተባረኩልኝ። ፓስተር አስረስ ነኝ። በጌታ በኢየሱስ ክርስቶስም እወዳችኋለሁ። I being bless you all in the name of Jesus. አሜን።